በጣም ተሰምቶኛል። በቃ።
ሰላም ሰላም፣ ድጋሜ ተመልሰናል። ዛሬ ብሬክስ እና መሲ ተፋቱ ወይስ ታረቁ የሚለውን ትክክለኛ ያጣላቸው ሚስጥር ማወቅ የምትችሉትና በዚህ በመሲና በብሬክስ መሃል የነበረውን ውዝግብ፣ የነበረውን ንትርክ ምን ላይ እንደደረሰ ሚስጥሩን የምታውቁት የ11 ደቂቃ ቪዲዮ አለ። እሱን ቪዲዮ እጋብዛችኋለሁኝ። ቪዲዮ ካየን በኋላ ቅድም እንደነገርኳችሁ ዛሬ የብሬክስ እና የመሲ የመጨረሻ ቀን ነው። ታርቀዋል ወይስ ተፋተዋል የሚለው እናያለን። ቪዲዮ skip ሳታደርጉት 11 ደቂቃ ነው። ቪዲዮ በደንብ መልእክቱን አዳምጡት። ከቪዲዮ በኋላ የነ ብሬክስ እና የመሲ ያጣላቸው ምክንያት መንስኤውም ሁሉ ነገር ማወቅ እንችላለን። ስለዚህ እናንተ በቀላሉ እንድትረዱትና ከዚህ ቪዲዮ እንድትማሩ ሙሉ ቪዲዮውን skip ሳናደርግ በጥሞና እናዳምጥ።
ገባ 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 በሉ፣ ሜዳችሁ ነው፣ ይመቻችሁ። የወደቀን ሰው ያነሳል፣ እያዝናና ያስተምራል። ናና ነይ ነይ ያንተ ነው፣ ነይ ነይ ያንቺ ነው።
በዚች ምድር ስንኖር ማግኘት ያልቻልነው አንድ ድብቅ password አለ። Password ኡም በእጃችን ውስጥ ሆኖም ከፍተን ማየት ግን አንችልም። አዎ፣ የሰው ልጅ የሚሞትበት ቀን password ኡ በእጁ ነው። ሆኖም ግን ከፍቶ ማየት አይችልም። የምንሞትባት ቀን ብናውቅ ኑሮም ስንትና ስንት ጻድቆች ይወጣን ነበር። ስንትና ስንት ፈጣሪ የሚወደው ስራ በሰራን ነበር። በጣም የሚገርመው ነገር ሰው እሞታለሁ ብሎ ቢናገርም ሞት እንዳለ ግን አምኖ የተቀበለ አይመስለኝም። ለዛም ነው ሰው በሰው ላይ ክፋት እንጂ ደግ ነገር የማይሰራው። ይህንን እንደ መነሻ ያደረግንበት ያለ ምክንያት አይደለም። የመሲና የብሬክስ ዋነኛ ያጣላቸው ሚስጥርስ ምንድን ነው? እውነት ለማውራት ከሆነም መሲ ያለችውም ሆነም ብሬክስ የተናገረው ሀሳብ ትክክል አይደለም። አሁን ግን እውነታውን ወደ እናንተ ለማጋራት ወደድን። ሕይወት አንተ ባሰብከው መንገድ ልታራምዳት አትችልም። ሕይወት ራሷ ናት መንገዱን የምትመራ። የዚህ ታሪክ ባለቤት ብሩኬ ይባላል። ብሩኬ ተወልዶ ያደገው በመዲናችን አዲስ አበባ ነው። ታዲያ ብሩኬ ከባለቤቱ ጋር ፍቅር የጀመረው ገና ዩኒቨርሲቲ ተማሪ እያለ ነበር። ብሩኬና ሚስቱም ፍቅራቸው በጣም ያስቀና ስለነበር በመሃል እንቅፋት እንዳያጋጥማቸው ስለፈሩ ለመጋባት ይወስናሉ። ብዙም ሳይቆዩ ተጋቡም። ብሩኬ ከባለቤቱ ጋር እልል ያለ ፍቅር ውስጥ መዋኘት ጀመረ። ድንገት ግን ባለቤቱ ከአጠገቡ የሚለይ ክስተት ተፈጠረም። የብሩኬ ባለቤት እናት በአሜሪካን ሀገር ይኖሩ ስለነበር ታዲያ የልጃቸው process አልቀውም ወደ አሜሪካን ሀገር እንድትሄድ አደረጉም። ብሩኬ የሚወዳት ባለቤቱም በእንባ ሽኝት አደረገላት። ብሩኬ ካጠገቡ ስለራቀች ጨለመበት። ሆኖም ግን በዚች ምድር የማይቻል ነገር የለምና ፍቅራቸው በሩቅ ማጣጣም ጀመሩ። ከ5 ወር በኋላም የባለቤቱ እናት በጠና ይታመማሉ። እናቷ ብዙም ሳይቆዩ ህመሙ ስለበረታቸው አረፉ። ባለቤቱ ከ2 ዓመት በኋላ ወደ ኢትዮጵያ ለእረፍት ትመጣለች። ከብሩኬ ጋርም ድጋሚ ያበደ ፍቅር ማሳለፍ ይጀምራሉ። ባለቤቱ ልጅ መውለድ አለብን የሚል አንድ ሀሳብ አቀረበች። ብሩኬም በደስታ ሀሳቧን ተቀበለ። የወሊድ መከላከያ ሳይጠቀሙ ግንኙነት አደረጉም። አሁን ብሩኬ የእሱ አምሳያ ልጅ ሊኖረው ነው። ከ2 ወር ቆይታ በኋላም ባለቤቱ ወደ አሜሪካን ሀገር ትመለሳለች። ከ6 ወር በኋላም ልጅ መውለዷን ብሩኬን አበሰረችው። ብሩኬም በ8 ወር መውለዷ አሳስቦት ይጨነቅ ጀመር። ብሩኬ ስለተጠራጠረ አይደለም፣ ለልጁ ጤና በማሰብ እንጂ። አንዳንዴ 9 ወር ሳይሞላቸው የሚወለዱ ህጻናት የመተንፈስ ችግር ወይንም የመጥባት ችግር ያጋጥማቸዋል። ብሩኬም በልጁ ጤና ላይ ተጨንቆም ሚስቱ ስለ ደህንነቱ ጠየቃት። ሚስትየውም ልጁ በሙሉ ጤናማ ሁኔታ እንደሚገኝ ነገረችው። ብሩኬ አምሳያው ልጅ ስላገኘ ተደሰተ። ልጁ 2 ዓመት ሲሞላው እናቱ ወደ ኢትዮጵያ ይዛው ትሄዳለች። ብሩኬም የልጁ ጠረን ለመጀመሪያ ጊዜ በማግኘቱ ልጁን እቅፍ አድርጎ ሳመው። አዲስ አበባ ውስጥ ለእረፍት ለ4 ወራት ጊዜያት ነው የሄደችው።
ከወር በኋላም የወር አበባ እንዳልመጣ ብሩኬን ነገረችው። ብሩኬ አሁንም ሌላ ልጅ ለመውለድ ያለው እቅድ አሳካም። የብሩኬ ባለቤት ለ4 ወራት እረፍት ተቀምጣም ወደ አሜሪካን ሀገር ተመለሰች። ከ9 ወር በኋላ አሁንም ሌላ ልጅ ተገላገለች። እንደወለደች ግን ለብሩኬ አልነገረችውም። ብሩኬን ያበሰረችው ልጁ ከተወለደም ከአንድ ወር በኋላ ነበር። የመጀመሪያ ስህተት መድገም አልፈለገችም። ልጆች ተወልደው አደጉ። የመጀመሪያ ሕፃን ልጁ 5 ዓመት ሲሞላው ሁለተኛው ደግሞ የ2 ዓመት ልጅ ሆኖታል። በዚህ መሃል ሚስቱ የጀመረችለትን process አልቆም ወደ አሜሪካን ሀገር ትወስደዋለች። ብሩኬ አሜሪካን ሀገር ሲገባ አየር ማረፊያ የተቀበለው የባለቤቱ አጎት ነበር። ብሩኬ አሁን ከሚወዳት ባለቤቱና ከሚወዳቸው ልጆቹ እልል ባለ ፍቅርና ደስታ እያሳለፈ ነው። አጎቷ በጣም ርህሩህና አዛኝ ሰው ነበረ። አጎቷ ለብሩኬ የተለያየ እንክብካቤና ለየት ያለ ፍቅር ይሰጠው ጀመር። ብሩኬም ይበልጥ አጎቷን ወደደው። ብሩኬ አጎቷን ለመጀመሪያ ጊዜ ያየውና አጎቷ መሆን የሰማው ልክ አየር መንገድ ሂዶ የተቀበለው ቀን ነበር። ከዚህ በፊት ግን ስለ አጎቷ ለብሩኬ ነግራው አታውቅም። አጎቷ በየቀኑ እቤት ይመላለሳል። እንዲህ እንዲህ እያሉ 2 ዓመት ተቆጠረ። በስተመጨረሻም አጎቷን ለብሩኬ አሪፍ ስራ
أمل تحب هالتيشيرت لأنه يقول مع نفسكم.
የው አጎቷ ለብሩኬ የ truck ሹፌር ስራ እንደምንም ብሎ አገኘለት። ብሩኬም የባለቤቱን አጎት ይበልጥ ማመስገን ጀመረ። ብሩኬ የ truck ስራ ጀምሮ ከነበረበት state ወደ ሌላ state ጉዞ ጀመረ። ደስ የሚል ስራ ስላገኘ ባለቤት ድንቅየው አጎት ታሪክ ለመስማት ተቃርበናል። ብሩኬ ለዓመታት ያክል የዩሱፍ አፕ YouTube channel ተከታታይ ነበርኩኝ ይላል። ታዲያ ብሩኬ አንድ ቀን በዩሱፍ አፕ የተሰራው የ application ፕሮግራም የብሩኬን ሕይወት በአንዴ እንዲገለጥለት ይረዳዋል። ነገሩ እንዲህ ነው። ብሩኬ የሱፍ አፕ ልጆቻችን በርቀት ለመቆጣጠር ብሎም አንድ ያስተማረው application ነበር። ብሩኬም ለክፋት በማሰብ ሳይሆን አንድ ቀን የሚወዳት ባለቤቱም በጨዋታ ለማስደንገጥ በማሰብ application ኑ በባለቤቱ ስልክ ላይ ይጭነዋል። እሱ ለቀልድ ብሎ የጫነው application ግን የብሩኬን ተስፋ የሚያጨልምና እውነታውን ያጋለጠ ነበር። ብሩኬ truck ሹፌር ከጀመረ ገና ሶስተኛ ቀኑ ይዘዋል። ታዲያ ለ8 ሰዓታት truck ኡን ከነዳ በኋላ ማደያ ላይ አረፍ ለማለት ወሰነ። ድካሙን በእንቅልፍ ለማሳለፍ ቢፈልግም ባለቤቱና ልጆቹ ናፍቀውታል። ታዲያ ስልኩን እየነካካ ሳለም ያ የጫነው application ትዝ አለው። ሚስቱን በማታውቀው application surprise ለማድረግ ከፈተው። Application ኑ ከፍቶም እሷን ለማየት የቪዲዮ ምልክት ተጫነው። Surprise ኡ ግን ወደ ብሩኬ ተገለበጠም። ብሩኬ ግራ ተጋብቶም ድጋሚ application ኑ አጥፍቶ ከፈተው። አሁንም ያው ነው። ያየው ነገር እውነት ሆነ። ብሩኬ ባለቤቱ በ live application ኑ እያያትና የምታወራውን እየሰማ ነው። ድንቅየው አጎቷም ራቁታቸው ሆነው ከብሩኬ ባለቤት ጋር ተቃቅፈዋል። ግራ የተጋባው ብሩኬ የሚያወሩትን ማዳመጥና መቅዳት ጀመረ። የባለቤቱ ከአጎቷ ጋር መማገጥ ሳያንስ አሁን ደግሞ ሌላ አስደንጋጭ ነገር ሲያወሩ ሰማ። አጎት የብሩኬን ሚስት እንዲህ ብሎ ይጠይቃታል። እኔም ምለው ተምረናል የሚሉት ሰዎች ግን እንደዚህ ደነዞች ናቸው እንዴ? ሲል የብሩኬን ባለቤት ይጠይቃታል። ሚስቱካም ተቀብላ ማለት አለችው። ማለቴማ የመጀመሪያ ልጃችን ሲወለድ በ8 ወር ተወለደ ሲባል እንዴት አልጠረጠረም? ይህ ያጎትየው ጥያቄ ነበር። የብሩኬ ሚስትም ባክ ብዙም አያርፍም ትለዋለች። ብሩኬ ባልተለኮሰ እሳት ውስጡ እየተቃጠለ ነው። አሁንም ቪዲዮው እየተከታተለና እየቀዳ ነው። አጎትየዋም በዘመኑ አጠራር sugar daddy ው ወሬው ቀጠለ። አጎት በመቀጠል ግን ሁለቱ ልጆቹ የእሱ እንዳልሆኑ ቢያውቅ ምን ይሰማዋል ሲል ጠየቃት። የብሩኬ ሚስት ግን ምንም አልመሰላትም። ያው ለጊዜው ያብዳል፣ ጠበል እንወስደዋለን ብላም በፈገግታ መለሰችለት። አጎት ለካ መጠሪያ ስም ነበር እንጂ የስጋ አልነበረም። ብሩኬ አቅፎና ልዩ ፍቅር ሰጥቶ ያሳደጋቸው ልጆቹ ለካ ያጎትየው ልጆች ነበሩ። ብሩኬ ታሪኩን ሲያካፍለን ለጊዜው ራሴን አላውቅም ነበር ይላል። በነገታው በጣም ታመምኩም፣ አንድ ቀን ሙሉ ሆስፒታል ተኝቼ ነበር ብሎ ሀሳቡን አካፈለን። በጠራራ ፀሐይ ብርሃን ሳለ ለእኔ ግን ጨለመብኝ። ያ ሁሉ ዓመት ልጆቼ ብዬ ስመካና ፍቅር ሰጣቸው የነበሩ ልጆች ለካ የኔ አልነበሩም።
ለካ በ8 ወር ያለ ጊዜው ወለድኩ ያለችኝ ምክንያት ትዝ ሲለኝ እኔ ጋር ስትመጣም የ1 ወር እርጉዝ ሁና ነበር። ያን ሁሉ ዓመታት የምወዳትና የማፈቅራት ሴት ባልጠበቅኩት ቦታና ጊዜ እኔን ከዳችኝ። ሕይወቴ ከብርሃን ወደ ጨለማ ቀየረችው። የውሸት አጎቷና ከሃዲዋ ሚስቴ በ live ያወሩትን በቪዲዮ ማስረጃ ይዣለሁ። ምን እንደማደርግ ግን አላውቅም። ግራ ገብቶኛል። በአንድ በኩል ፈጣሪ ሐቁን ስላሳየኝ አመሰገንኩም፣ በአንድ በኩል ደግሞ ፈጣሪን አማረርኩኝ። ብቻ ዩሱፌ፣ በአንተ የቀረበው application የህይወቴ password እንዳውቅ ረድቶኛል። ምናልባትም የኔን መሰል ሰዎች ብዙ ሊኖሩ ይችላሉ። እናም አንተ በፈለግከውና በመረጥከው መንገድ ለህብረተሰቡ እኔ ላይ የደረሰውን ብታስተምርልኝ ደስ ይለኛል ሲል ብሩኬ ለየሱፍ አብ ጥያቄ አቀረበ። የእኔ ህይወት አንዴ ጨልመዋል። ልጄ ብለህ ያሳደግከው ልጅ ድንገት ያንተ አይደለም ስትባል ስሜቱ በጣም ከባድ ነው። ስሜቱ የደረሰበት ሰው ብቻ ነው የሚያውቀው። ማስረጃው በእጄ ነው። ምን እንደማደርግ ግን ግራ ገብቶኛል። ብቻ ታሪኩን ይህንን ይመስላል ሲል ብሩኬ የደረሰበትን አጫወተኝ። እኔም በነገሩ ተገርሜና አዝኜ ከራሴ ጋር ማውራት ጀመርኩ። ሀሳብ ማምጣት፣ ማውረድ፣ ማሰላሰል ተጀመረ። ብሩኬ እንዳለው ይህ መሰል ድብቅ ታሪኮች በየቤቱም ሊኖሩ ይችላሉ። ታዲያ እኔም የብሩኬ እውነተኛ ታሪክ ለእናንተ ለማድረስ ወሰንኩኝ። ታሪኩ ይህ ብቻ አልነበረም። ስንቱ ስብስብና ውጣ ውረድ የበዛበት ብዙ ያልገለጽነው ብሩኬ ያካፈለንን ስንትና ስንት በሱ ላይ መከራ ደርሰዋል። ይህንን የቪዲዮ ማስረጃ አጎትየው ካሳየው በኋላም የግድያ ሙከራ ሳይቀር ደርሶበታል። ሆኖም ግን ሙሉ ታሪኩን ያልነገርናችሁና በዚያ ቆምንበት ምክንያት የእናንተ መጨነቅ በግምት ውስጥ በማስገባትና እንዲሁም አንዳንድ ቦታዎች ላይ ከመስመራቸው የወጡ ነገሮችን ስላየን ነው። ከዛም የተመልካች ስሜት ስናዳምጥ በብሬክስና በመሲ እንዲሁም በእኔ ላይ ከባድ ተጽዕኖ መፍጠር ስለጀመረም ነገሩን በዚህ cut ማድረግ እንዳለብን ተረዳን። ለእናንተና ለቤተሰቦቻችን እውነታውን መናገር ወሰንን። ቤተሰቦቻችን ራሱም ጭራሽ ስለዚህ ድራማዊ ታሪክ አያውቁም። ነገር ስላላማረን እውነታውን ነግረናችሁም የእናንተ ፍርድ ለመስማት ወሰንን። እስቲ ከዚህ እውነተኛ ታሪክ ምን ተማራችሁ? ምናልባትም ስንት ያልተደረሰበት የተደበቀ ሚስጥር ይኖራል። ደርሶበትም ለመናገር ያፈረም አይጠፋም። ብቻ ሕይወት በደስታና በሐዘን የተሞላች ናት። በዚህ እውነተኛ ታሪክ ትወና የተሳተፋችሁ ሁሉ ማመስገን እወዳለሁ።